Ladies and gentlemen, I forward my humble greeting. My name is Kasahun. Rastafarians throughout the world attribute and celebrate King Haile Selassie birthday. You know, Haile Selassie was the representative of a 3000 dynasty. According to a direct descendant of a Queen Sheba and King Solomon. Ethiopia was one of the first black nation was never colonized. And King Haile Selassie himself, a strong voice for independence. His voice was heard in League of Nations to mention the independent country of Ethiopian problem and conflict between Italy and Ethiopia. You know, King Haile Selassie brutally assassinated by a military junta. We all are witnessed. But now the Rastafarian diaspora celebrated such things. That's why I would like to appreciate this community, and I used English language particularly for those community. In addition, Frankfurt Ethiopian community has a great time right now and create ambience of unity. It is vibrant actually and inviting environment. I would like congratulate Ethiopian community in Frankfurt too. እንግዲህ በእንግሊዝኛ ጉዳይን ስጀምር በአሁኑ ሰዓት ራስተፈሪያን እና የፍራንክፈርት Ethiopian በሚያደርጉት እንቅስቃሴ ያንን address ማድረግ ስለፈለግኩ ነው እንጂ ሌላ ዓላማ የለኝም። ዋናው በደንብ ሀሳቤ መግለጽ የምችለው በተወለድኩበት ቋንቋ በአማርኛ ነው ማለት ነው። የቻይና እና የአሜሪካ trade war የአሜሪካንን ገበሬ ባዶውን እያስቀረው ነው። ምንድን ነው የተፈጠረው? እሱን እናየዋለን። ኬር ስታርመር የብሪቲሽ ጠቅላይ ሚኒስቴር ዛሬ ለፓለስቲናውያን የሀገርነት እውቅና ሰጥቷል። እንዴት ሰጠ? ለምን ሰጠ? እስራኤልስ ምን አለች? የምናየው ነው። የቻይናና የአሜሪካ trade war የአሜሪካንን ገበሬ በጣም እያወዛገበው ነው። ማወዛገብ ብቻ አይደለም፣ የህይወት ዘይቤውን ሁሉ ቀይሮታል የአሜሪካንን ገበሬ። ይህ ማለት ምንድን ነው? የአሜሪካ ገበሬ ግብርናውን ሁሉ እየተወ፣ ያለውን የእርሻ መሳሪያ ሁሉ እየሸጠ፣ የእርሻ ቦታውን ጥሎ እየወጣ ሌላ አይነት የህይወት ዘይቤ እንዲከተል ተገዷል። ያ ማለት ምንድን ነው? አሜሪካ በቻይና በአሜሪካ የግብርና ምርት ላይ ከፍተኛዋ ሸማች ነበረች። የቻይና ህዝብ የምናውቀው ነው፣ massive ነው። ያንን ህዝብ ነበረ የአሜሪካ ገበሬ የሚቀልበው። የንግዱ ዝውውር እንግዲህ ምን ያህል እንደሆነ መገመት እንችላለን። ይሄ ንግድ completely ቻይና አቁማ ለብራዚልና ለሜክሲኮ ገበያውን አዙራ ከነሱ ጋርና ከሌሎች ሀገሮች ጋር እየተገበያየች ነው። Of course የቻይና ህዝብ የሚበላው አላጣም ማለት ነው። ግን የአሜሪካ ገበሬ የሚገዛው አጥቶ፣ የተመረተው ምርት ራሱ የሚሰበስበው አጥቶ completely መሬት ላይ እየደረቀ ነው። ይህ በጣም በጣም አሳሳቢ ነው። ይህ በዚህ ከቀጠለ አሜሪካንን ማን ይቀልባታል? እውነቱን ለመናገር የአሜሪካ ገበሬ ለአሜሪካ ብቻ አይደለም፣ ለዓለምም የሚያቀርብ ገበሬ ነው። በዓለም ላይ ከፍተኛ ገበያ ያላቸው፣ ከፍተኛ አቅራቢዎች ከሆኑት ከነ ዩክሬን ጋር እና ከነ ራሻ ጋር ጎን ለጎን የሚሰለፉ ናቸው የአሜሪካ ገበሬዎች። አሁን ግን በአንድ ጀንበር ይህን ነገር ሲያጡ እጅግ የሚያሳስብ ነገር ነው። ለምሳሌ አዮዋን ብንወስድ ምርቱ እንደ ወርቅ የሚያበራበት የእርሻ ቦታ ነው። በአሁን ሰዓት ግን አዮዋ completely disaster ሆኗል። ገበሬው እና እርሻው devastating የሆነ experience እያደረጉ ነው። ይህ እንግዲህ የሚያሳየው ጆን ዴር የሚባለው እንግዲህ ኮርፖሬሽን የሚመራ businessman አገሪቷን ለቆ ወጥቷል። ይሄ businessman ትልቅ businessman ነው። የእርሻ መሳሪያዎችን የሚያቀርብ ነው። የተለያየ ኮርፖሬሽን ያለው ነው። የዚህ መውጣት ብቻ ሳይሆን even የብዙ ባለድርሻ አካሎች store ኣቸውን እየዘጉ ነው። በብዙ መቶ የሚቆጠሩ store ኦች አሜሪካ ውስጥ እየተዘጉ ነው። በዚህ trade war የተነሳ ማለት ነው። አዮዋ ዛሬ የድርቅ ቦታ ሲመስል በተፈጥሮ በደል ደርሶበት አይደለም፣ ዝናብ አጥቶም አይደለም። በተሳሳተ የአሜሪካ መንግስት ፖሊሲ የደረሰ ነገር ነው። አንድ መሪ ለአንድ ሀገር ችግር አምጪ ነው፣ ችግርም ፈቺ ነው። ዶናልድ ትራምፕ ይህን ችግር አምጥቶታል፣ የተሳሳተ trade policy በመከተሉ። በተቃራኒው ደግሞ የቻይናው ፕሬዚዳንት ዢ ጂንፒንግ ይሄን opportunity በመጠቀም ገበያውን ቆልምሞ ለቻይና የተሻለ ነገር እያመጣ ነው፣ በተሻለ ዋጋ ማለት ነው። እና ዓለም በመሪዎች ምን ያህል ችግር ውስጥ እንደምትገባ፣ በመሪዎች እንዴት ከችግር ውስጥ እንደምትወጣ ይሄ በቂ ማሳያ ነው። ከዛ በተረፈ እንግዲህ ኬር ስታርመር ለፓለስቲናውያን ሀገር እውቅና ሰጥቷል። ይህንን እውቅና ሰይጣናው ምን ብሎታል? ለ terrorist ኡ ሐማስ እንደ መሸለም ነው ብሎታል። ማን ነው terrorist ግን? እውነት ሐማስ ነው terrorist? በዚህ በ22 ወር ፍልስጤሞችን ከመግደል፣ በረሃብ ከመፍጀት፣ መኖሪያ ቤታቸውን completely በመደምሰስ የሚታወቀው ሰይጣናሆ ዛሬ አፉን አሹሎ ለሐማስ፣ ለ terrorist ኡ ሐማስ ሽልማት እንደ መስጠት ነው፣ ለፍልስጤም ሀገር እውቅና መስጠት ማለት ነው እያለ ይራቀቃል። በጣም የሚያሳዝናችሁ አንድ መረጃ ልነግራችሁ እፈልጋለሁ። ይህ መረጃ የወጣው ከቤንጎሪዮን ዩኒቨርሲቲ ከእስራኤላዊ ፕሮፌሰር ነው። ይህ ፕሮፌሰር researcher ነው እና ይህ መረጃ ምንድን ነው? እስካሁን ከ October 2023 ጀምሮ እስካሁን እስካለንበት ጊዜ 377 ሺህ Palestinian ታርደዋል። ይሄ ደም ሁሉ አልበቃ ብሎት ሌላውን terrorist ይላል። እኔ በየዕለቱ ስለ Palestinian ስዘግብ ሆን ብዬ ነው። ምክንያቱም ባለኝ አቅም ተቆርቋሪነቴን መግለጽ የምችለው በዚህ መልኩ ብቻ ነው። Palestinian ሄጄ አልዋጋም፣ ወይም በጣም ከፍተኛ ገንዘብ ኖሮኝ የ Palestinian ሕዝብ መርዳት አልችልም። ስለዚህ ባለኝ voice ለሚሰማኝ ሕዝቤ ጉዳዩን አደርሳለሁ። እንደ ሰብአዊነት ማድረግ የምችለው ይህ ስለሆነ ከዚህ በላይ ብችል ኖሮ ባደረግኩ ደስ ባለኝ ነበር። ምክንያቱም ሰው በተቸገረበት ቦታ ላይ የመገኘት tendency ከፍተኛ ነው። የሰው ልጅም አንዱ መንፈሱ የሚገለጽበት ይሄ ነው ብዬ አምናለሁ። ለዛሬ ያለኝ ዘገባ ይሄ ነው። አመሰግናለሁ። የነገ ሰው ይበለን።